እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ስለ መስቀል በዓል ስናነሳ አንድ መታሰብ ያለበት ጉዳይ አለ። ከፈተና በኋላ ድል፣ ከጨለማ በኋላ ብርሃን፣ ከመውደቅ በኋላ መነሳት እንደሚኖር፣ የጠፋ ሁሉ ጠፍቶ እንደማይቀር የመስቀሉ ታሪክ ያስተምረናል። ባለፉት 3 አስርተ ዓመታት የኢትዮጵያዊነት ስሜት ከልባችን ላይ እንዲፋቅና ስለ ሀገር ያለን ፍቅር ከውስጣችን እንዲጠፋ በብዙ መልኩ ሴራ ተሰርቷል። እርስ በርስ በጥርጣሬ እንድንተያይ ብዙ ተንኮል ተጎንጉኗል። በደስታም ሆነ በሐዘናችን፣ በድልም ሆነ በችግራችን አንድነትና ህብረታችንን እንዳናስቀድም ተደርገናል። ምኞትና ፍላጎታችን በክልልና በብሔር ዙሪያ ብቻ ታጥሮ ትልቁን ሀገራዊ ምስል እንዳናስተውል ተሞክሯል። ሳይወዷት የመሯት ጠላቶቿ ኢትዮጵያ በትንሽ በትንሹ እየፈረሰች እንደሆነ እያሰቡ ይደሰቱ ነበረ። አሁን ያለችው ኢትዮጵያ እኛ ብቻ እንድናስተዳድራት የተሰራች ናት፣ እኛ እስከፈቀደን ድረስ የምትኖር፣ በሌላ እጅ ከገባች በቀላሉ የምትፈርስ ናት እያሉ በእብሪት አፋቸውን ሞልተው ይናገሩ ነበረ። ህዝባዊ አንድነታችን ላልቶ እንደተበጠሰና እነርሱ በፈለጉ ጊዜ ሀገራችንን በቀላሉ ሊያፈርሷት እንደሚችሉ ደጋግመው ዝተዋል። ዳሩ ግን ሁሉም ነገር እንደተናገሩትም አልሆነም። ኢትዮጵያዊነት እንደ ክርስቲያኖች መስቀል የመለያየት አፈር የተጫነው ቢመስልም፣ አንድነታችን የሰለለ ቢመስልም አልተበጠሰም። ለሀገር ያለን ቀናይነት የተዳፈነ ቢመስልም አልቀዘቀዘም ነበረ። ኢየሱስ ክርስቶስ የተሰቀለበት መስቀል በክርስቲያኖች ዘንድ የፈውስና የኃይል ምንጭ ተደርጎ ይታመናል። ለሕመማቸው ፈውስ፣ ለመከራቸው ጊዜ ጽናትን፣ በተሰበሩ ጊዜ ብርታትን፣ በተበታተኑ ጊዜ ኅብረትን አምጥቶላቸዋል። ይህ ሁኔታ ሊያስደሰታቸው የዛን ዘመን ጨቋኞች ሴራ ሲያስቡ ዋና ትኩረታቸው ያደረጉት የመስቀሉን ደብዛ ለማጥፋት ነበር። ከሰው ደብቀው ቀበሩት። ቦታውን የቆሻሻ መጣያ እንዲሆንም አዘዙ። ለ300 ዓመታት ከየነዋሪው ቤትና ከየሰው ግቢ ተጠራርጎ የሚወጣ ቆሻሻ እየተጣለበት ቆይቶ ግዙፍ ተራራንም መሰለ። ነገር ግን ክፉዎች እንዲህ ለክፋት መትጋታቸው በመስቀሉ ቤዛነት የሚያምኑትን አላሸነፈም። ተራራውን ንደው ቁልሉን ደርምሰው አቧራውን ጠርገው መስቀሉን ከማግኘት አላገዳቸውም። ባሳለፍነው ዓመት አሸባሪው ጁንታና የኢትዮጵያ ጠላቶች በሐሰት ፕሮፓጋንዳቸው የሀገራችንን ስም ሊቀብሩ ተባብረው ሲሰሩ ነበረ። በውሸት የተቀመሙ ዜናዎቻቸውን በሚያሰራጩባቸው ሚዲያዎች አማካኝነት ያልተፈጠረውን ተፈጠረ፣ ያልሆነውን ሆነ እያሉ በዓለም አቀፍ መድረኮች ላይ ኢትዮጵያ ቀና ብላ እንዳትታይ አቅማቸው የፈቀደውን ሁሉ አድርገዋል። ዓላማቸው ግልጽ ነው። የእነርሱ ጥቅም የሚከበረው በእኛ መሸነፍ ውስጥ እንደሆነ ያውቃሉ። በውንጀላዎቻቸው ተሸንፈን ጉልበታችን ሲብረከረክ በቀላሉ እጅ እንሰጣለን፣ ለእኩይ ፍላጎታቸው ተገዢ እንሆናለን ብለውም አስበዋል። በተሸናፊነት ስነ ልቦና ውስጥ ገብተን ዳግም በእግራችን መቆም ካልቻለን ያኔ እስከ መጨረሻው የእነርሱ ጥቅም ባሪያዎች ሆነን እንደምንቀር ጠንቅቀው ያውቃሉ። ስለዚህም የቻሉትን ያህል የውሸት ቆሻሻ ሰብስበው የእኛን እውነት የሚጋርድ ግዙፍ ተራራ መፍጠር ችለዋል። መስቀሉን አርቀው የቀበሩ ሰዎች መስቀሉ ለዘላለም እንደተቀበረ የሚቀር መስሏቸው ነበረ። መስቀሉ አፈር ተጭኖት ስለተከለለ ትውስታው ከምድረ ገጽ እንዲሰረዝ፣ እምነቱ ከክርስቲያኖች ልብ ተፍቆ እንዲጠፋ አስበዋል። ነገር ግን ሐሳባቸው እውነት የመሰለው እንደ ንግሥት እሌኒ ያሉ ብርቱዎች መስቀሉን ፍለጋ እስኪነሱ ድረስ ብቻ ነበረ። የእነርሱ ዓላማ ስኬት የተመሰረተው በሌሎች ስንፍና ላይ በመሆኑ ብርቱ ፈላጊዎች ቆርጠው በተነሱ ጊዜ የመስቀሉ መጥፋት ጉዳይ ያከትምለት ጀመረ። ጠፋ ጠፋ የሚለው ዜና ተገኘ በሚለው ዜና ተተካ፣ እንደ ተተካም ቀረ። ንግሥት እሌኒ መስቀሉን ለመፈለግ በተነሳች ጊዜ ነገር ሁሉ አልጋ በአልጋ ሆኖ አልጠበቃትም። መስቀሉ ስለመቀበሩ እንጂ የት እንደተቀበረ እንኳን አታውቅም ነበረ። በዙሪያዋ የነበሩ ሰዎች መንገድ ከመጠቆም ይልቅ ተስፋ በማስቆረጥ የተጠመዱ ነበሩ። የመስቀሉ ጉዳይ ያበቃለት ያከተመ ጉዳይ እንደሆነ ነበር የሚነግሯት። እርሷ ግን እጇን አጣጥፋ ከመቀመጥ ይልቅ እምነትና ተስፋዋን ይዛ በመፈለጉ ጸናች። ተስፋ አስቆራጮች የሚናገሩትን ትታ እምነት የጣለችበትን የዕጣን ጢስ ተከተለች። ተከትላም አልቀረች። ጢሱም መስቀሉ የተቀበረበትን ትክክለኛ ቦታ መጠቆም ብቻ ሳይሆን ከብዙ ድካምና ልፋትም ታደጋት። የዕጣኑ ጢስ ወደ እውነተኛ ቦታ የሚያደርስ ምልክት ሆናት። ለዘመናት በሴረኞች ተንኮል ደብዝዞ የጠፋ የመሰለው አንድነትና ኢትዮጵያዊነታችን ወደ ቦታው እየተመለሰ ነው። ይህንን የሚያሳዩ ምልክቶች ከቅርብ ጊዜያት ወዲህ መታየት ጀምረዋል። እንደ እሌኒ ያሉ ጀግኖች ሴረኞች የቀበሩት የመሰላቸውን ኢትዮጵያዊነት እያወጡት ነው። ከመላው ኢትዮጵያውያን አያሌ እሌኒዎች መጥተው ታሪክ እየሰሩ ነው። ድሮ በክልሎች መካከል የነበሩ መስመር የሳቱ ፉክክሮች አሁን በትብብር ተለውጠዋል። አትምጣብኝ አልምጣብህ የሚሉ ክፉ ንግግሮች ለችግር ደራሽ እኔ ነኝ በሚል ተተክተዋል። በየጓዳችን ተወሽቀን ስለ ጓዳችን ብቻ አብዝተን መጨነቃችን ቀርቶ ሀገራዊ ጥቅማችንን ለማሳካት በዓለም ፊት በአንድ ድምፅ መናገር ጀምረናል። ኢትዮጵያዊ ማንነታችን በእርግጥም በደማችን ውስጥ ስለመኖሩ አሁን በግልጽ ይታያል። ህብርነታችን መለያችን ሳይሆን የአንድነት ጌጣችን መሆኑ እንደ መስቀሉ ከፍ አድርገን አሳይተናል። አሁን ኢትዮጵያ በየተሰማሩበት መስክ ሉዓላዊነቷን ላለማስደፈር የሚባትሉ ልጆቿ ጥቂቶች አለመሆናቸውን እያየች ነው። ከጠላት ጋር አብረው ከጀርባ የሚወጓት ክፉ ልጆቿ ዕለት በዕለት ቀን ሲጨልምባቸው ወደ አመድነት ሲለወጡ፣ በተቃራኒው ለክብሯ ለሚጨነቁ ደጋግ ልጆቿ ፈተናው እየቀለለ የድል ዋገን በመታየት ላይ ነው። የጨለማው ጊዜ ተወግዶ ብርሃኑን፣ የፈተና ጊዜ አልፎ ድሉን የምናይበት ጊዜ ሩቅ እንደማይሆን አልጠራጠርም። የሴረኞች ምንቸት ወጥቶ የኢትዮጵያዊነት ምንቸትም እየገባ ነው። የመስቀልን በዓል ስናከብር ግዛታዊ አንድነታችንን ለማስጠበቅ በዱር በገደሉ የሚወድቁ እህቶቻችንና ወንድሞቻችንን እያሰብን መሆን አለበት። እነርሱ እንደ ደመራ አንድ ሆነው ለኢትዮጵያ የሚሰዉ ሕያዋን ችቦዎች ናቸው። ዛሬ የኢትዮጵያ ሉዓላዊነት ተጠብቆ ያለው እነርሱ በሚከሰክሱት አጥንትና በሚያፈሱት ደም ነው። በተመሳሳይ በጁንታው ጥቃት የተጎዱ ዜጎቻችንን አለሁ ልንላቸው ከጎናቸው ልንቆም ይገባል። የከፈሉት ዋጋ ለኢትዮጵያ የተከፈለ ዋጋ ነውና። የታመሙት የሁላችንንም ህመም ነው። ከቤት ቀያቸው የተፈናቀሉ ወገኖቻችንን መልሶ የማቋቋም፣ የፈረሱ ትምህርት ቤቶችን የመገንባትና የወደሙ ጤና ተቋማትን በምትካቸው የመስራት ኃላፊነት በእያንዳንዳችን ትከሻ ላይ የወደቀ ነው። ይህንን አውቀን ከአሁኑ ወገባችንን አስረን መነሳት አለብን። ካላጎነበሳችሁ አንረዳችሁም የሚሉ ወገኖች ይኖሩ ይሆናል። ለኢትዮጵያ ሲባል ሐሞትና ከርቤ ለመጠጣት እንገደድም ይሆናል። ጥርሳችንን ነክሰንና አንጀታችንን አርሰን እንጋፈጠዋለን። ተጋፍጠንም እናሸንፈዋለን። በዓሉ የሰላም፣ የመረዳዳትና የመተጋገዝ እንዲሆን እመኛለሁ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።